የደረሱ ሰብሎችን ለመሰብሰብ 1 ሚሊዮን የጉልበት ሰራተኞች እንደሚያስፈልጉ የምዕራብ ጎንደር ዞን ግብርና መምሪያ አስታወቀ። በዞኑ በእርሻ ኢንቨስትመንት ዘርፍ የተሰማሩ ባለሀብቶች የደረሱ ሰብሎችን ለመሰብሰብ ወደ ዞኑ ለሚመጡ ሰራተኞች ምቹ ሁኔታዎች መዘጋጀታቸውንም ተናግረዋል። ቴዎድሮስ ደሴ።
በምዕራብ ጎንደር ዞን በ2014-2015 የምርት ዘመን በመደበኛ የእርሻ ተግባር ከ449 ሺህ በላይ ሄክታር መሬት በተለያዩ የሰብል አይነቶች ተሸፍኗል። በዞኑ በስፋት ከለሙ ሰብሎች መካከልም ሰሊጥ፣ አኩሪ አተር፣ ማሾ፣ ማሽላ፣ ጥጥና ሱፍ ተጠቃሽ ናቸው። በአካባቢው የሚያለሙ ባለሀብቶች አሁን ላይ የደረሱ ሰብሎችን ለመሰብሰብ በርካታ የጉልበት ሰራተኞች እንደሚያስፈልጋቸው ጠይቀዋል።
ሰብሉን ለመከወን አሁንም ቢሆን አሁን ባለው ሁኔታ ትንሽ የሰራተኛ እጥረት አለ፣ የሰው ጉልበት እጥረት አለ። በዛ መንገድም አዋጭ አይደለም። መካናይዞች መኖር መቻል አለባቸው። ኮምባይነሮች መኖር መቻል አለባቸው። በዚህ በኩል ግብርናውን በመደገፍ ልማት ባንክ የጀማመረው ነገር አለ፣ ግን ውጤቱ ገና ነው። በተግባር ያየነው ነገር የለም። የተጀመረ process አለ፣ ደርሶ ግን ያየነው ነገር የለም።
አሁን ሲከርም በመቶ ሺህ የሚቆጠሩ የጉልበት ሰራተኞች አርመዋል፣ ከኛ ጋር አብረው ሰርተዋል ማለት ነው፣ ከዘር ጀምሮ እስካሁን። ከአሁን በኋላ ደግሞ ቢያንስ ይህ ቀጠና ከ1 ሚሊዮን በላይ የቀን ሰራተኞች ይፈልጋል። እነዚህ የቀን ሰራተኞች እያንዳንዱ እንኳ ከ10 እና ከ15 ሺህ ብር በላይ ወር ሰርቶ ይዞ የሚሄድበት መንገድ ነው ያለ እስከ 20 ሺህ። ይሄ ደግሞ ለተጠቃሚው ራሱ ትልቅ የስራ ጊዜያዊ የስራ እድል የሚፈጥር ነውና ከዚህ አንጻር ከፍተኛ የሰው ጉልበት ነው የሚጠይቀውና አሚኮ በተቻለው መንገድ በተከታታይ ጊዜ በዚህ ቀጠና የሰራተኛ ፍሰት እንዲኖር እንዲመጣ ቅስቀሳ እንዲያደርግልን ነው እኔ በእውነት በባለ ሀብቶች መጠየቅ የምንፈልገው።
ዞኑ ፍጹም ሰላማዊና ምንም አይነት የጸጥታ ስጋት የሌለበት በመሆኑ ለጉልበት ሰራተኞች ምቹ ሁኔታዎችን በመፍጠር ለመቀበል ዝግጁ መሆናቸውንም ተናግረዋል።
ምዕራብ ጎንደር እጅግ እውነት ለመናገር እጅግ ጥሩ ሰላም ያለ፣ ሰራተኛው ሰርቶ በሰላም አገሩን ደግሞ ችግሩን መወገድ የሚችልበት ምቹ ሁኔታ ያለ ስለሆነ ሰራተኛ አስፈላጊ ነው፣ መምጣትም አለበት። ለሰራተኛውም ስጋት ሊገባው አይገባም። አሁን ምንም ነገር የለም፣ የሰላም ቦታ ነው በቃ።
እኛ ደግሞ ለሰራተኞች ሁሉ ነገር አቅርቦት አለ፣ ምግብ አለ፣ ንጹህ ውሃ አለ፣ ይህን እናቀርባለን። ከሚቀርቡበት ከመተማ ዮሐንስና ከአብርሃ ጅራ የነጣ ትራንስፖርት እንትን ላልና ሰላማቸው ደህንነታቸው በተጠበቀ መንገድ ለመመለስ ለማስተናገድ ዝግጁ ነን ማለት ነው።
የምዕራብ ጎንደር ዞን ግብርና መምሪያ ምክትል ኃላፊ አቶ ኤፍሬም ወርቁ መካናይዝድ የሆኑ የግብርና መሳሪያዎች ቢጠየቁም በመንግስት በኩል እስካሁን መመለስ አልተቻለም ብለዋል። ይህም ምርትን ለማሳደግና የምርት ብክነትን ለማስቀረት እንቅፋት መሆኑን ነው የገለጹት።
Multi purpose መውቂያ ማሽኖች በግላችን እንዲገዙ አድርገናል። አርሶ አደሮች፣ ባለሀብቶች በግላቸው። ይህ ግን በቂ አይደለም። ይህን ለመስራት ኮምባይነር ያስፈልጋል፣ ማጨጃ ያስፈልጋል፣ መውቂያ ያስፈልጋል። ይህን ለማድረግ በተደጋጋሚ የክልሉ መንግስት በተደጋጋሚ ጥያቄ ያቀርበናል፣ ግን ምላሽ እየተገኘው አይደለም። ይህን ካላደረግን ደግሞ ምርትና ምርታማነትን ለመጨመር አንዱ የመጨረሻው የምርት ብክነት ሀብት ሰብል በመሰብሰብ ወቅት ላይ የሚባክኑ ምርቶች ከፍተኛ የሆነ ብክነት ይደርስብናል ማለት ነው። ስለዚህ አርሶ አደሩ ለመግዛት ፈቃደኛ ነው፣ ባለሀብቱ ለመግዛት ፈቃደኛ ነው።
በዞኑ ዘመናዊ የምርት መሰብሰቢያ መሳሪያዎች እጥረት መኖሩን የገለጹት አቶ ኤፍሬም አሁን ላይ የደረሱ ሰብሎችን ለመሰብሰብ ዞኑ 1 ሚሊዮን የጉልበት ሰራተኛ ይፈልጋል ብለዋል።
1 ሄክታር መሬት 12 የቀን ሰራተኛ ያስፈልገዋል። ያን ብናበዛው የሚያስፈልገው የቀን ሰራተኛ በጣም ማለት ነው። ይህን ለመቀነስ ግን መካናይዜሽን በዘመናዊ ቴክኖሎጂ ቢሆን፣ ማጨጃ ቢኖር፣ ኮምባይነር ቢኖረን አርሶ አደሩም ባለሀብቱም ተጠቃሚ የሚሆንበት መንገድ ይኖር ነበር። ይህ እስኪመጣ ድረስ ዝም ብለን ማየት ስለሌለብን በሰው ኃይል ለመሰብሰብ ከ1 ሚሊዮን የቀን ሰራተኛ በላይ ወደ ዞን ምዕራብ ጎንደር ዞን ከጥቅምት 1 ጀምሮ እንዲመጣ ጥሪ ያስተላለፍንበት ሁኔታ ነው ያለው። ከባለሀብቱ ጋር የምኝታ፣ የመጠለያ፣ የምግብ፣ የጤንነታቸው እንዲጠበቅ፣ security ው ደህንነታቸው እንዲጠበቅ የማድረግ ስራ አስቀድመን የሰራናቸው ስራ ስለሆኑ አካባቢያችን የሰላም ቀጠና ነው።
በምዕራብ ጎንደር ዞን በ2014-2015 የምርት ዘመን በመደበኛ የእርሻ ተግባር 300 ሺህ ሄክታር የሚሆነው መሬት በአኩሪ አተር፣ ሰሊጥና ማሾ መሸፈኑን ከዞኑ ግብርና መምሪያ የተገኘው መረጃ ያሳያል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ፣ አብርሃጅራ።